የሩሲያን ገንዘብ በዩዋን መቀየርና የብሪክስ አባል ሀገራት አማራጭ ገንዘብ። ሩሲያውያን በእጃቸው ላይ ያለ የአሜሪካን ዶላርና የአውሮፓ ዩሮ ገንዘቦችን በቻይና ዩዋን እየለወጡ ይገኛሉ። የ financial ጉዳዮችን የሚያጠናው የሩሲያው ኮማርሳንት ኩባንያ ባወጣው መረጃ በባለፈው ወር ብቻ በሩሲያ ባንኮች የተመዘገቡ አዳዲስ የዩዋን የሂሳብ ደብተሮች ወይም አካውንቶች ጭማሪ አሳይቷል። ጥናቱ የሩሲያ ዜጎች የውጭ ምንዛሬ ቁጠባቸውን ወደ ቻይና ዩዋን በመቀየር ላይ ናቸውም ነው የሚለው። እዚህ ጋር ግብይቷን በሩብል ብቻ ክፈሉኝ ስትል የነበረው ሩሲያ አሁን ደግሞ ባለሀብቶቿ ገንዘባቸውን ወደ ዩዋን የመቀየሩ ጉዳይ ሌላ መነጋገሪያ ሊሆን ይችላል። ለምን የሩሲያ ባለሀብቶችና ዓለም አቀፍ ነጋዴዎች የቻይናን ዩዋን መረጡ? ነጥብ በነጥብ እያነሳን በመረጃና በቁጥሮች እያስደገፍን የሰሞነኛ ትንታኔያችንን ወደ እናንተ እናድርስ። ተከታተሉን። ድርብርብ ብቻ የማይገልጸው ማዕቀብ የዘነበባት ሩሲያ አስቀድማ ይህን ነገር አስልተዋለችና ጉዳቱ እስካሁን ዘልቆ አልተሰማትም ይባላል። ለዚህም በመጠባበቂያ ክምችቷ ካዝና ውስጥ ያለው ገንዘብና ከማዕቀብ አሽሽታ ያስቀመጠችው ምንዛሪም እየረዳት እንደሆነ ነው የሚነገረው። ለዚህም አንዳንድ የቁጥር ማሳያዎችን እናንሳ። ብዙ ጊዜ አንድ ነገር ሲጠፋ ይወደዳል ወይም ተፈላጊነቱ ይጨምራል። ለዚህ ማሳያ ደግሞ ከዚህ ቀደም ማዕቀብ የተጣለባቸው ሀገራት በምንዛሪ እጦት ሲጨነቁ ታዝበናል። በሩሲያ ግን አልሆነም። በሩሲያ 1 ዩሮ 144.66 ሩብል ይመነዘር የነበረ ቢሆንም አሁን ግን መቀነሱ ታይቷል። ከዚህ በተጨማሪም 1 ዶላር 99.50 ሩብል ሲመነዘር ቢቆይም አሁን 93 ሩብል እየተመነዘረ እንደሆነ የሩሲያው አርቲ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ በኋላ ሀገራቸው ነዳጅን በውጭ ሀገራት መገበያያ ገንዘብ ሳይሆን በራሷ ሩብል እንደምትሸጥ ገልጸው ነበር። እንደ ሩሲያ ቱዴይ ወይም አርቲ ዘገባ ከሆነ ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም። ማለትም አቅለሽልሾኛል፣ ወግድልኝ ነው የምትለው። ዶላር የሚታመን መገበያያ አይደለም ያሉትን የፑቲንን ሐሳብ ተከትሎ የተለያዩ ሀገራት ይህን መገበያያ ገንዘብ ለመቀየር ሙከራ ሲያደርጉ መታየታቸው የቅርብ ጊዜ ዜና ነው። እንደ የተባበሩት አረብ ኤሚሬትስ፣ ህንድና ቻይና ያሉ ተገዳዳሪ ሀገራት በዩዋን በሩብል ስለመገበያየት አውርተዋል። ስምምነት ላይም ደርሰው አድርገው አሳይተዋል። አይኤምኤፍ ይህንን በተመለከተ ጥናታዊ ግኝቱን አውጥቶም ነበር። በሩሲያ ላይ የተጣሉ የገንዘብ ማዕቀቦች የዶላርን ተጽዕኖ ፈጣሪነት ሊቀንሱት እንደሚችሉ በመግለጽ የድርጅቱ ምክትል ዋና ዳይሬክተር አቶ ጊታ ጎፒናዝ አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሞስኮ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት የተበታተነ ሊያደርገው እንደሚችል አሳስበው ነበር። አሁን እየሆነ ያለውም የተፈራው ይመስላል። የምንዛሪ መጠኑ እንዲቀንስ ሆኗልና በዓለማችን ሌላኞቹ የኃይል ሚዛን አስጠባቂ ሀገራት ይህን ማድረግ ጀምረዋል። አሁን በሩሲያ ባለሀብቶች እየታየ ያለው ነገርም አንዱ ማሳያ ነው። ለምሳሌ በሩሲያ የሚገኙ ታላላቅ ባንኮች በቲንኮፍ ባንክ በዩዋን የተያዘው የገንዘብ መጠን 8 እጥፍ ማደጉንና ባንክ ሴንት ፒተርስበርግ ደግሞ የ3.5 እጥፍ እድገት ማሳየቱን ጥናቱ አመላክቷል። ከዚህም በተጨማሪ ብዙ ኩባንያዎች ግብይታቸውን በዩዋን እያደረጉ ነው ያለው ይላል ጥናቱ። የሩሲያ የነዳጅ ኩባንያዎች፣ የከሰል ማዕድን አምራቾችና የብረታ ብረት አምራቾች ወደ ዩዋን ሰፈር መሸጋገር መጀመራቸውን ተገልጿል። አሁን ላይ በሞስኮ ከቻይናው ምንዛሬ ዩዋን ጋር እየተደረጉ ግብይቶች በጣም እንደጨመሩ ያስታወቀው ጥናቱ በዚህ ሳምንት ብቻ 230 ሚሊዮን ዶላር ገደማ የገንዘብ ልውውጥ ተደርጓልም ብለዋል። የምጣኔ ሀብት ባለሙያዎች የሩሲያ ኩባንያዎች እየሄዱበት ያለው መንገድ የዶላርና ዩሮ መዳረሻን ከመገደቡ በተጨማሪ ከምዕራባውያን ማዕቀቦች ለማምለጥ የሚያስችል ሁነኛ ዘዴ ነው ብለውታል። ምዕራባውያን በሩሲያ ላይ ማዕቀብ ቢጥሉም ማዕቀቡን ያልተቀላቀለችውና ብሔራዊ ገንዘቧን ክፍት አድርጋላት የቆየችው ቻይና አሁን ላይ ለሩሲያ ዓለም አቀፍ ግብይቶች አማራጭ እንደሆነችም ነው ባለሙያዎቹ የሚናገሩት። ፑቲን በ2017 የቀይ ለባሹ ኮማንዶ ምርቃት ላይ እንዲህ የሚል ንግግር አደረጉ። እናንተ ሰልጣኞች ከፈጣሪ በታች ሩሲያውያን አለን የሚሉት እናንተንና ኒውክለር ቦምባቸውን ነው። ልባችሁ ኒውክለር የታጠቀ መሆን አለበት። ወደፊት ብዙ ስራ ይጠብቀናል አሉ። ቀጥለውም ፑቲን የዛሬ 20 ዓመት ወደ ስልጣን እንደመጡ የመጀመሪያውን ንግግር ሲያደርጉ ዩክሬን የሩሲያ ማህፀን ናት፣ ኬቭም የሩሲያውያን እናት መዲና ናት። አንድ ቀን በሁሉም ከተሞች ላይ አንድ ሰንደቅ ዓላማ ይሰቀላል አሉ።
ቃሉን የማይበላው ፑቲን ቃሉን ልክ በ20 ዓመቱ ፈጸመው። ቀዩ ዳይኖሰር የሚሉት የሩሲያ ኮማንዶ አሁን የዩክሬንን ዋና ከተማ ቀለበት ውስጥ አስገብቶ ተቆጣጥሯታል። የዩክሬን ፕሬዝዳንት ቤተ መንግስት ውስጥ የተወው ሜካፕ ካለ ለማጣራት ጦራችን ከተማዋን ትንሽ ገብቶ መፈተሹ አይቀርም ያለው የልዩ ኮማንዶ ዘመቻ መሪው ጀነራል ስቴለር ኩቦ ነበር። በእርግጥ ዛሬ ላይ በቀናት ያልቃል የተባለው ጦርነት 30 ቀናትን ተሻግሮ ሌላ ወር ለማስቆጠር እየገሰገሰ ይገኛል። ትላንት ደግሞ በዚህ ከበባ ውስጥ ያለችውን ኬቭን ከግምት ሳያስገቡ አደገኛ በሚባል መልኩ የእንግሊዙ ጠቅላይ ሚኒስተር ቦሪስ ጆንሰን ኬቭ ተገኝተው ከዜሌንስኪ ጋር ሲወያዩና ሲያሞካሿቸው ታይቷል። ምንም እንኳን በሚስጥር ገብተው በሚስጥር ቢወጡም። ታዲያ ይህ ደግሞ ለአንድ ነገር ምልክት ይሆናል፣ የጦርነቱን ቀጣይነትና በቀላሉ ለመቋጨት አስቸጋሪ መሆን። ታዲያ ይህ የጦርነት መራዘም ደግሞ ከኋላው ይዞት የሚመጣው ከሰው ሕይወት መጥፋት ባልተናነሰ ከፍተኛ የኢኮኖሚ ፍላጎትና ውድመት ያስከትላል። ለዩክሬን ጦርነት ብቻ በቀን 7 ቢሊዮን ዶላር ወጪ ያስወጣት የነበረው አሁን ደግሞ አንዳንድ ጥናቶች እንደሚጠቁሙት ከሆነ 7 ቢሊዮን የቀን ወጪው ጦርነቱ መነሻ አካባቢ ላይ ብቻ ነበረ። አሁን ላይ የሚወድመው የሚቆስለው ሰው ተደማምሮ የዚህ ጦርነት ወጪ በቀን ወደ 20 ቢሊዮን ዶላር አሻቅበዋል ነው የሚባለው። ይህን ያሻቀበ የጦርነት ወጪ አስበን ሀገሪቱ እንዳትሸጥና እንዳትለውጥ ብሎም የታገደባትን ቢሊዮን ዶላሮች ስንደምርበት ለመወጣት አስቸጋሪ ይመስላል። ለዚህ ደግሞ ቻይናን የመሰለ አጋር ማግኘቷ ከፍተኛ ጥቅም ያስገኘላት ይመስላል። ቻይና አህጉር ልንላት የምንችል ግዙፍ ሀገር ናት። በዚህች ሀገር ደግሞ የሚከናወነው የንግድ እንቅስቃሴ እጅግ ከፍተኛ ነው። ከአሜሪካ ቀጥላ ትልቁ የገበያ ማዕከልና ማሳለጫ ናት። በ2020 በዓለማችን ቁጥር አንድ exporter ነበረች። ለብሮድካስቲንግ የሚሆኑ ዕቃዎችን 223 ቢሊዮን ዶላር፣ ለቢሮ አገልግሎት መስጫ ቁሳቁሶችን 156 ቢሊዮን ዶላር፣ ከአልባሳት 60.7 ቢሊዮን ዶላር፣ ከስልክ ሽያጭ 51 ቢሊዮን ዶላር በማግኘት መላው አውሮፓ ያላሳካውን ማሳካት ችላለች። በዛው መጠን ደግሞ የዓለማችን ቁጥር አንድ አስመጪ የሆነችባቸው ደግሞ ፔትሮሊየም፣ ይህ ደግሞ በብዛት በራሽያ የሚገኝ ነው፣ 150 ቢሊዮን ዶላር፣ ብረት 99 ቢሊዮን ዶላር፣ አኩሪ አተር 37 ቢሊዮን ዶላር፣ የነዳጅ ጋዝ 36.6 ቢሊዮን ዶላር፣ የመዳብ ማዕድናትን ደግሞ የ33.9 ቢሊዮን ዶላር በማስገባት መሪ ነበረች። ቻይና በተለይ ብሪክስ ከተሰኙት ሀገራት ጋር የምታደርገው የንግድ ልውውጥ በከፍተኛ ሁኔታ ነው እየጨመረ የመጣው። እንደ ብራዚል፣ ኢራን፣ ቱርክ፣ ደቡብ አፍሪካ ጋር የሚያደርጉት ግብይት ከፍተኛ ነው። ከምዕራባውያንና ከአሜሪካም ጋር የሚያደርጉት የንግድ ልውውጥ እያሻቀበ የመጣ ነው። ለምሳሌ ከብራዚል ጋር የሚያደርጉት የንግድ ልውውጥ ከ2020 ከ2021 በ22% ያደገ ነው። ከቱርክ ጋር ያደረጉትም ግብይት 34.8% ከፍ ያለ ነው። ከፖላንድ ጋር ያደረጉት ግብይት 21.3% ካለፈው ከ2020 የ2021 ከፍ ያለ ነው። በመንገደኞች እንቅስቃሴና በአውሮፕላን ጭነት ማጓጓዝ የምታገኘው ገቢ 436 ሚሊዮን ዶላር ደርሷል። ይህ ማለት ከ2020 የ2021 በ34.2% ተመንድጓል ማለት ነው። በአንጻራዊነት የብሪክስ አባል ሀገራት ከሆኑት የምታስገባውና import የምታደርገው ነገርም በእጅጉ ጨምሯል። ምዕራባውያን በማዕቀብ ሸምበቆ ካሰሯት ኢራቅ 2.77 ቢሊዮን ዶላር በማስገባት በየዓመቱ እድገቱ እየጨመረ ይገኛል። ከሩሲያ 1.1 ቢሊዮን ዶላር በማስገባት ካለፈው 2020 የ2021 ዓመት በ20% እየጨመረ ነበር። ከኩዌት ደግሞ 983 ሚሊዮን በማስገባት ከ2020 የ2021 በ227% አሻቅቧል። ቻይና የምታስገባው የነዳጅ፣ የብረት ምርትና የአሳማ ስጋ በእጅጉ ነው የጨመረው። ይህ ደግሞ ከሩሲያ ብሎም በተለይ በዋናነት ከብሪክስ አባል ሀገራት ጋር ለሚኖራት የንግድ ልውውጥ ከፍታ በእጅጉ ጠቅሟል። ሩሲያ ብሪክስ የተባሉት ሀገራት አማራጭ ዓለም አቀፍ የክፍያ ስርዓት እንዲዘረጉ ሀሳብ ማቅረቧን ደግሞ ሮይተርስ ዘግቧል። የብሪክስ ሀገራት ከእንግዲህ ለዓለም አቀፍ የወጪና ገቢ ንግዳቸው የራሳቸውን መገበያያ ገንዘብ እንዲጠቀሙ ጭምር ጠይቃለች። ሩሲያ በአሜሪካ ዶላር ላይ ጥገኛ ለሆነው ዓለም አቀፍ የገንዘብ ስርዓት አማራጭ ያለችውን ሀሳብ ያቀረበችው በብሪክስ ሀገራት የገንዘብ ሚኒስትሮች ስብሰባ ላይ ነው። በተለምዶ ብሪክስ ተብለው የሚታወቁት ሀገራት ደግሞ ታዳጊ ምጣኔ ሀብት ያላቸው ሩሲያ፣ ቻይና፣ ብራዚል፣ ደቡብ አፍሪካና ህንድ ናቸው።
ውድ ቤተሰቦቻችን፣ ለዛሬው ያሰናዳንላችሁ መሰናዶ ይህን ይመስል ነበረ። በመሰናዶ ላይ ምን ሀሳብ አላችሁ? ሀሳባችሁን ስጡን እያልን መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይሁን።